እንዴት ናችሁ የኢትዮጵያ ልጆች? ጎሽ ጎሽ ልጆችዬ፣ ደጓ ደጊቱ ስለተባለች ልጅ እና ስለገጠማት ነገር ዛሬ ደግሞ አጫውታችኋለሁ። አዎ ልጆችዬ፣ በአንድ በጣም ሩቅ በሆነና በአንዲት ኮረብታማ ስፍራ ላይ በተቆረቆረች መንደር ውስጥ የሚኖሩ ደግና በጣም የሚተሳሰቡ ቤተሰቦች ነበሩ። ታዲያ እነዚህ ቤተሰቦች የሚተዳደሩት የግብርና ሥራ በመስራት ስለነበረ በየጊዜው ወደ ገበያ እየሄዱ የሰሩትን ከሸጡ በኋላ በከተማ ውስጥ የሚገኙ ዘመዶቻቸውን ጠያይቀው ለራሳቸውና ለልጆቻቸውም የሚያስፈልጋቸውን ቁሳቁሶች ሁሉ ገዝተው ይመለሱ ነበር። ታዲያ ልጆችዬ ከዕለታት አንድ ቀን ምን ሆነ መሰላችሁ? እንደተለመደው ወደ ከተማ ሊሄዱ ሲሉ ትልቋ ልጃቸውን ጠርተው ልጄ ደጊቱ፣ እንግዲህ ትንሽ ወንድምሽን አደራ በደንብ ጠብቂው አሏት። ደጊቱም
እማዬ፣ ወንድሜን በሚገባ ተንከባክቤና ተጠንቅቄ ይዘዋለሁ። ምንም ስለማይሆን ሐሳብ አይግባችሁ፣ እናንተ ብቻ በሰላም ደርሳችሁ ተመለሱ
አለቻታ። ታዲያ ልጆችዬ አባትየውም ደግሞ መለስ አሉና አንቺ እኮ እንደ ስምሽ ሁሉ ጠባይሽም ያማረና ኃላፊነት የሚሰማ ልጄ ነሽ። እንግዲህ ይኸውልሽ ደጊቱ፣ ከቤት ሳትወጡና ችግር ሳያገኛችሁ እንደምትውሉም እርግጠኞች ነን። በሉ ደህና ሁኑ አሏቸውና ተሰናብተው ጉዟቸውን ልጆችዬ ወደ ከተማዋ አቀኑ። ወላጆቻቸውን ተሰናብተው ወደ ቤታቸው እየተመለሱ እያሉ የመንደሯ ልጆች መጥተው አባሮሽና መነካካት ጨዋታ መጫወት ጀመሩ። ደጊቱ ደግሞ ጨዋታ በጣም ስላማራትና ከዕድሜ እኩዮቿ ጋር መጫወት በጣም ስለፈለገች ወንድሟን ከቤታቸው ፊት ለፊት አስቀምጣው
አንድ ጊዜ ከጓደኞቼ ጋር ተጫውቼ እመለሳለሁ። እሺ፣ አንተ ግን ከዚህ ቦታ ዞር እንዳትል፣ ቶሎ እመጣለሁ
ብላው ልጆችዬ ወደ ጓደኞቿ ሄዳ ከነሱ ጋር ተቀላቅላ መጫወት ጀመረች። በዚህ መሃል በድንገት ሕፃናትን ጠልፈው ይዘው የሚሄዱ ወፎች በድንገት ሰፈሩን ጭጭጭጭጭ እያሉ ወረሩት። ሁሉም ልጆች ራሳቸውን ለማዳን ባገኙት አቅጣጫ ሁሉ ተበታተኑ። ደጊቱም በድንጋጤ
ወይኔ ወንድሜን ወዳስቀመጥኩበት ልሂድ፣ በቃ በቃ
አለችና የሮጠች። ነገር ግን ክፉዎቹ ወፎች እሷ ወንድሟ ያለበት ቦታ ከመድረሷ በፊት ደርሰው ልጆችዬ ወንድሟን አንጠልጥለውት ወሰዱት።
ወንድሜን፣ ወይኔ ወንድሜን፣ ኧረ ወዴት ነው የምትወስዱት? ወይኔ ወንድሜን
እያለች ብትጮህም ዞር ብለው እንኳን ሳይመለከቷት ትንሽ ወንድሟን ተሸክመው ከዓይኗ እስኪጠፉ በረሩ።
ወይኔ ወንድሜን፣ ወይኔ ጨዋታው ቢቀርብኝ ይሻለኝ ነበረ። አሁን የት ነው የማገኘው? ወይኔ ወንድሜን
እያለች እያለቀሰች እምባዋን እያዘራች ወደ ጫካው ሮጠች። ወደ ጫካው መሃል እየገባች እያለ አንድ የዳቦ መጋገሪያ ዳቦን የሚያወጣለት አጥቶ ኧረ ሰው ያለህ፣ ኧረ ሰው ያለህ ድረሱልኝ እያለ ሲጮህ ደረሰች። ወዲያውም ዳቦ መጋገሪያው ደጊቱ እባክሽ ውስጥ ያለው ዳቦ ሊያርብኝ ነው፣ እንደ አንድ ጊዜ እባክሽ አውጭልኝ አውጭልኝ ሲል ጠየቃት። ደጊቱም
ውድ የዳቦ መጋገሪያ ብረዳ ደስ ይለኝ ነበር፣ ነገር ግን ወንድሜን ክፉዎች ወፎች ይዘውብኝ ሄደዋል። ለእነሱ በቶሎ መድረስ አለብኝ
አለችው። በዚህ ጊዜ ልጆችዬ ዳቦ መጋገሪያውን በጣም አዘነ እያለ አቃሰተ። ደጊቱ ይህን ስታይ በጣም ስላሳዘናት ትታው መሄድ አልቻለችምና ተመልሳ መጥታ ሊቃጠል የነበረውን ዳቦ አወጣችለት። ከዛም ልጆችዬ ዳቦ መጋገሪያው ደጊቱ ወንድምሽን የወሰዱትን ክፉዎች ወፎች ከእኔ ጀርባ ባለው ጫካ በኩል ነው ያለፉት፣ ስለዚህ በዚያ በኩል ተከታያቸው አላት። ደጊቱም ዳቦ መጋገሪያው መንገዱን ስለነገራት አመስግናው በነገራት በኩል ዲዲዲዲዲ እያለች መሮጥ ጀመረች።
ታዲያ ልጆችዬ በብዙ ጭንቀትና ፍርሃት ተውጣ
ትንሽ ወንድሜ፣ ወይኔ ትንሽ ወንድሜ፣ እማማና አባባ ቤት ግቡ እንዳሉን ምነው ይዤ ገብቼ ቢሆን እኮ አደጋ አይደርስብንም ነበር
እያለች ልጆችዬ በጣም እያዘነች ሩጫዋን እና ፍለጋዋን ቀጠለች። ብዙ ከሮጠች በኋላ በጣም ደክሟት ሳለ አንዲት ያፈራች ፍሬ በጣም የከበዳት ዛፍ አየችና ወደዛ ዛፍ ሄደች።
ለካ ዛፊቱ
የሚያግዛት ሰው አጥታ ያፈራችው ፍሬ ከመብዛቱ የተነሳ በቃ ካሁን ካሁን ወገቤን ቅንጥስ ብሎ መውደቁ ነው እያለች ስትጨነቅና ስታስብ የኖረች ዛፍ ኖራለች። ወዲያው
ደጊቱ እባክሽ ይሄ የተሸከምኩትን ፍሬ በጣም ከመብዛቱ የተነሳ ወገቤን ሰብሮ ሊገለኝ ነው፣ ነይ እባክሽ ከላዬ ላይ አራግፊልኝ
ስትል ጠየቀቻት። ደጊቱም
ውድ ዛፍዬ ብረዳሽ ደስ ይለኝ ነበር፣ ነገር ግን ወንድሜን ክፉዎቹ ወፎች ይዘውብኝ ሄደዋል፣ ለእነሱ በቶሎ መድረስ አለብኝ
አለችና ወደ ጫካው ገብታ ልትሮጥ ስትል ዛፊቱ በጣም በስቃይ ስሜት ሆና ስትል ስታቃስት ሰማቻት። ደጊቱ ይህን የስቃይ ድምፅ ስትሰማ በጣም ስላሳዘነቻት ልጆችዬ ተመልሳ መጥታ እያወዛወዘቻት እያወዛወዘቻት በላይዋ ላይ እንዲያው በሙሉ የተከመረውን ፍራፍሬ አራገፈችላት። ዛፊቱም ከስቃይዋ እፎይ ካለች በኋላ ልጆችዬ ደጊቱ ወንድምሽን የወሰዱት ክፉዎቹ ወፎች ይኸውልሽ በእኔ ቀኝ ባለው ጫካ በኩል ነው ያለፉት። ስለዚህ ይኸውልሽ በዛ በኩል ተከታያቸው አለቻት። ደጊቱም የፍራፍሬ ዛፏ መንገዱን ስለነገረቻት በጣም አመስግናት በነገረቻት መንገድ በኩል እየሮጠች ሄደች። የገባችበት ጫካ ግን ጭልምልም ያለ የሚያስፈራና አደጋ የሞላበት ቢሆንም የጠፋውን ወንድሟን መቼም ልጆችዬ ከአደጋ ለማዳን ባለ በሌለ ኃይሏ አይ ደጊቱ ስታሳዝን ትሮጥ ጀመር። ከዛም ስትሮጥ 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 መጨረሻ ላይ አንድ ወንዝ ጋር ደረሰች። ገና ከመድረሷ ወንዟ
ደጊቱ ደጊቱ እባክሽ ይሄን ድንጋይ መንገዴን እንዳልሄድ ለጠማቸው ሰዎች እንዳልደርስላቸው ዘግቶ ይዞብኛል፣ እባክሽ ድንጋዩን ከመንገዴ ላይ አንሽልኝ
ስትል ጠየቀቻት። ደጊቱ
ውድ ወንዝዬ ብረዳሽ ደስ ይለኝ ነበር፣ ነገር ግን ወንድሜን ክፉዎቹ ወፎች ይዘውብኝ ሄደዋል፣ ለእነሱ በቶሎ መድረስ አለብኝ
አለችና ልጆችዬ ወደ ጫካው ገብታ ልትሮጥ ካለች በኋላ ወንዚቱ በጣም ስላሳዘነቻት ተመልሳ መጥታ ባለ በሌለ አቅሟ የወንዙን መንገድ የዘጋውን ድንጋይ አንከባላ አነሳችላት። ወንዟም ደጊቱ ባደረገችላት ደግነት በጣም በመደሰቷ ወፎቹ እየበረሩ የሄደችበትን አቅጣጫ አሳየቻት። አሁን ደግሞ የገባችበት ጫካ ልጆችዬ እጅግ ጥቅጥቅ ከማለቱም በላይ በወዳደቁና በወደቁበት በበሰበሱ ዛፎች የተሞላ በመሆኑ ፍርሃት ልቧን ሞላው። ይሁን እንጂ ትንሹን ወንድሟን እያሰበች እያለች ልጆችዬ እንዳው ደጊቱ ስታሳዝን ተንሰቅስቃ ማልቀስ ጀመረች። እያለች ከለቅሷ ብዛት እንቅልፍ ጭልጥ አርጎ ወስዶት የነበረችን እንዳው ማናት? አዎ ጃርት ናት። ከእንቅልፏ ቀሰቀሰቻት። ጃርቷም ደጊቱ እዚህ ምን ትሰሪያለሽ ደግሞ? ለምንድን ነው የምታለቅሽው? ምን ሆነሽ ነው ስትል ጠየቀቻት። ደጊቱ
አንድ በጣም የምወደው ወንድም ነበረኝ። እናትና አባቴ ወደ ከተማ ሲሄዱ ጠብቂው አደራሽን ብለውኝ አደራ ሰጥተውኝ ሄዱ። እኔም እሱን ከየቤታችን በራፍ ላይ አስቀምጨው ከጓደኞቼ ጋር ስጫወት ክፉዎቹ ወፎች ድንገት እየበረሩ መጥተው ወንድሜን ወሰዱብኝ። እኔም ወንድሜ ክፉ ነገር እንዳይደርስበት ብዬ እየሮጥኩ ወደ ጫካው ገብቼ መፈለግ ጀመርኩ። ደጉ ዳቦ መጋገሪያና ዛፊቱም እንደዚሁም ደጓ ወንዝ ክፉዎቹ ወፎች የሄዱበትን እያሳዩኝ እዛ ደረስኩ። ከአሁን በኋላ ግን በየት አቅጣጫ ብሄድ ወንድሜን ቶሎ እንደምደርስለት ማወቅ አቃተኝ
እያለች ልጆችዬ ስቅስቅ ብላ ማልቀሷን ቀጠለች። ጃርቱም ውዷ ደጊቱ፣ እዚህ ድረስ መምጣት የቻልሽው ለዳቦ መጋገሪያው ለዛፉና ለወንዙ ባረግሹ መልካም ነው። አሁንም አይዞሽ በይነይ ተከተይኝ አላትና እንደ ኳስ ጥቅልል አለና እየተንከባለለ እየተንከባለለ መሄድ ጀመረ። ደጊቱም አብራው እየተከተለች ትሮጥ ጀመር። ከብዙ ጉዞ በኋላ ልጆችዬ አንድ ቤት ደረሱ። ቤቱ በጣም ጨለማ ከመሆኑም በላይ ያረጀና ከእንጨት የተሰራ ነበር። የቤቱ ባለቤት የነበረችው ሴትዮ ደግሞ በጣም ክፉ አስማተኛ ሴት ነበረች። በአንድ ያረጀ እንጨት በርሜል ውስጥ ሆና አየሩን በመጥረጊያ እየቀረፈች ወደዛ ጨለማና አሮጌ ቤት መጣች። ነጫጮቹና ክፉዎቹ ወፎችም ገና መምጣቷን ሲያዩ ቤቱን ጥለው በረሩ። እሷም እንደደረሰች የእንጨቱን ቤት እንዲህ ብላ አዘዘችው።
አንተ ያረጀህ የእንጨት ቤት፣ ሳላፈራርስ በፊት መግቢያ በርህን አዙርልኝ
አለችው። የእንጨቱን ቤት አስማተኛዋን ሲያይ ሴት ፈርቶ በሩ በሚገኝበት በኩል ዞሮ በሩን ከፍቶ ቆመ። እሷም በጅብ ጥላ እየተራመደች ወደ ቤት ውስጥ ገባች። ወዲያም ትንሹ ልጅ እንዳየችው
አንተ ልጅ፣ አንተ ልጅ፣ ከዚህ በኋላ እዚህ ቤት ንቅንቅ የለም። እዚህ ሆነህ የኔ ባሪያና አገልጋይ ሆነህ ትቀራለህ። ወደ ወፍ ቀይርህና ወደ አዘዝኩ ሄደህ አምጣ ያልኩህን ታመጣለህ
እያለች ልጆችዬ እንደው በሚያስፈራራ ድምጿ እያሰማች እያሽካካች ትለፈልፍ ጀመር። ትንሹ ልጅም ይህን ሲሰማ እሷ ሳታቅበትና ሳታየው ቀስ እያለ ወደ መስኮቱ መጠጋት ጀመረ። አሮጊቷ አስማተኛም ምድጃው እሳት እንዲቀጣጠልና ወደ ወፍ የሚቀይረውን በምንቸት ውስጥ የሚገኘውን ውሃ እንዲያፈላ አዘዘችው። ደጊቱም ከርቀት ሆና ስትመለከት ነበርና ወንድሟ በመስኮት መጠጋቱን ስታይ ወፎቹ እንዳያዋት ተጠንቅቃ ወደ ቤቱ ተጠግታ በመስኮት በኩል ወንድሟን አቅፋ ይዛው ሄደች። አሮጊቷ አስማተኛ ከጓዳ ስትወጣ ልጆችዬ ትንሹ ልጅ በቦታው እንዳልነበር ስትመለከት በጣም ተቆጥታ በመስኮት በኩል ወዲያ ወዲህ ወዲያ ወዲህ ስታይ ደጊቱ ወንድሟን ይዛ ፈትለክ ብላ ስትሮጥ አየቻት። ወዲያውኑ ታዲያ ወፎቹን እያለች ልጆችዬ በፉጨት ጠርታ ልጆቹን ይዘው እንዲመጡላት አዘዘቻቸው። ወፎቹን በታዘዙት መሰረት ልጆቹን ለመያዝ በጫካ ውስጥ እያሉ ገብተው መብረር ጀመሩ። ደጊቱና ወንድሟም ጥቅጥቅ ባለው ጫካ ውስጥ ከወፎቹ ለማምለጥ ሲሮጡ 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 አንድ ወንዝ ጋር ደረሱ። ከዛም ወደ ወንዙ ቀርበው ደጊቱ
ደጓ ወንዝዬ እባክሽ ክፉዎቹ ወፎች ደረሱብን፣ እባክሽ አድኝኝ
አለቻት። ደጓ ወንዝም
በል ወደ ኋላ ኑና ከፏፏቴው ጀርባ ተቀመጡ
አለቻቸው። እነሱም ድምፃቸውን አጥፍተው ከፏፏቴው ጀርባ በመቀመጣቸው ወፎቹ ሊያዩአቸው አልቻሉም። ወፎቹም እንዴ አሁን እዚህ ጋር አይተናቸው አልነበር እንዴ ምን ዋጣቸው እየተባባሉ ልጆችዬ በዛ በኩል አምልጥ ይሆናል ብለው ሳይርቁ ፈጥነው እንከተላቸው ብለው ዲዲዲዲ ብለው እነሱም ወደ አሰቡት አቅጣጫ ፈጥነው መብረር ጀመሩ። ደጊቱም ወፎቹ ከአካባቢያቸው መራቃቸውን ተመልክታ ለወንዚቱ በአክብሮት ምስጋናዋን ሰጥታ በተለያየ አቅጣጫ መንገዳቸውን ቀጠሉ። ወፎቹ አሁንም ተመልሰው መጥተው ወንዙ አጠገብ ካንዣበቡ በኋላ አረ በዚህ ጋርማ በቃ የሉም ፈጥነዋል ማለት ነው፣ እስኪ እንከተላቸው እያሉ እነ ደጊቱ በሄዱበት መንገድ እየተከተሉ ማሰስ ቀጠሉ። በመጨረሻም በዚያ የሚያስፈራና አስቸጋሪ ጫካ ውስጥ ሁለቱ ሕፃናት እጅ ለእጅ ተያይዘው ሲሮጡ ወፎቹ አዩአቸው። ነገር ግን ያቺ ብዙ ፍሬ አፍርታ ወገቧ ሲሰበር ደርሳ የነበረችው ዛፏ ጋር ደርሰው ስለነበረ ደጊቱ ስትሮጥ ወደ ዛፏ መጥታ ዛፍዬ፣ ክፉዎቹ ወፎች እኔና ወንድሜ ሊይዙን ነው፣ እባክሽ አድኚኝ አለቻት። ዛፊቱም
ነይ ደጊቷ ደጓ ልጅ፣ ኑ ኑ ከስሬ ተቀመጡ፣ እኔ ሽፍን አድርጌ እይዛችኋለሁ
ብላቸው ወደ ውስጣ ሲገቡ ሽፍንፍን አርጋ እቅፍ አርጋ ከለለቻቸው።
በዚህ ጊዜ ምንም እንኳን ክፉዎቹ ወፎች አጠገባቸው ቢደርሱም ዛፏ ስለከለለቻቸው ሊያገኟቸው አልቻሉም። ወፎቹም እርስ በርሳቸው አሁን ደግሞ ወዴት ሄዱ በሉ፣ በዚህ በኩል ይኸውና፣ በዚህ በኩል በዛ በኩል ይሻላል እየተባባሉ ልጆችዬ እነዛ ወፎች እየተማከሩ አቅጣጫ ቀይረው በረሩ። ደጊቱም አስተዋይ ልጅ ስለሆነች ደጓ ዛፍ ላደረገችላቸው ውለታ በጣም አመስግና ሩጫዋን ቀጠለች። ታዲያ አሁንም እነዛ ክፉ ወፎች ተመልሰው ስለመጡባቸው በፍርሃት ተጨነቁ። ሊደርሱባቸው ጥቂት ሲቀራቸው ልጆችዬ ወደ ዳቦ መጋገሪያው ደረሱ። ደጊቱም ደጉ ዳቦ መጋገሪያ ሆይ እባክህ ክፉዎቹ ወፎች እኔና ወንድሜን እያባረሩን ነው፣ አድነን አለችው። ዳቦ መጋገሪያውም ውዷ ደጊቱ የለበሽውን ጨርቅ በዳቦ ማስገቢያው ላይ አንጠልጢውና ከታች በሚገኘው በር በኩል ከወንድምሽ ጋር ኑ እዚህ ጋር ግቡ ግቡ አላት። ደጊቱም የታዘዘችውን አደረገችና ገና ከታች በሚገኘው በር በኩል እንደገባች እነዛ ክፉ ወፎች ሲንደረደሩ መጡ። ክፉዎቹ ወፎችም አሁን በዚህ ጋር ሲሮጡ አልነበረም እንዴ? እንዴት በአንድ ይሰወራሉ? አሉ። ሌላኛው ደግሞ ኧረ ልብሳቸውም ይኸው ይኸው የዳቦ መጋገሪያው አፍ ላይ ነው ያለው፣ እዛ ውስጥ ነው የገቡት ሲል ሌሎቹም ከተል ብለው አዎ እዛ ውስጥ ገብተዋል፣ ኑ ገብተን እናውጣቸው ተባባሉና ልጆችዬ ተያይዘው አንድ በአንድ ዳቦ መጋገሪያ ውስጥ ገቡ። ዳቦ መጋገሪያውም ደጊቱ በይ ውጭና የዳቦ ማስገቢያውን በር ዝጊው አላት። ወዲያው ዳቦ መጋገሪያው ውስጥ ያለ የሌለ እሳት በመቀጣጠሉ እነዛ ክፉ ወፎች በእሳቱ መቃጠልና መለብለብ ጀመሩ። እሳቱን አልቻሉትም፣ ተቃጠሉ። ሲበቃቸውም ዳቦ መጋገሪያው በጭስ ማውጫ በኩል ይተፋቸው ጀመር። እነሱም በተተፉ ቁጥር ሁለተኛ ሕፃናት አጠገብ አንደርስም፣ እንዲህ ተላልጠንና ተመላልጠንማ መብረር አንችልም፣ ሁለተኛ ዝርም አንልም እያሉ ልጆችዬ እየተንጫጩ ከዛ አካባቢ ጠፉ። ደጊቱም እንደለመደችው በትህትና ጎንበስ ብላ ዳቦ መጋገሪያውን አመሰገነችው። ዳቦ መጋገሪያውም ቀኑ ሙሉ ስትሮጡ ስለዋላችሁ በቆንጆ ሁናቴ ከበሰለው ዳቦ መሃል የሚበቃችሁን ይዛችሁ ሂዱ ብሉ አላቸው። እነሱም በጣም ደስ አላቸው። የያዙትን ዳቦ እያደረጉ እየገመጡ አመስግነው ተያይዘው በደስታ ወደ ቤታቸው መሄድ ጀመሩ ይባላል። እናም ልጆች በትንሽ ስህተትና መዘናጋት ምክንያት ከደረሰባቸው ብዙ ውጣ ውረድና ድካም በኋላ ወደ ቤታቸው በሰላም ደረሱ። እናትና አባታቸውም እግራቸውን ተከትለው ወደ ቤታቸው መጡ። ከዛም በኋላ ሁለቱ ልጆች የወላጆቻቸውን ትዕዛዝ ከልብ እየታዘዙና እርስ በርስም እየተከባበሩ በመዋደድ በመተሳሰብ አብረው ኖሩ ይባላል። ልጆችዬ በእውነት የሚገርም የሚገርም ታሪክ ነው። ደጓ ደጊቱ ምንም እንኳን ጨዋታ አታሏት ከዛ ብዙ ችግር ቢገጥማትም ግን መልካም በመሆኗ ደግ በማድረጓ ደግ ስላደረገች ደግሞ በመልካም ተመልሶላት እንዳያችሁት ደስ የሚል ፍጻሜ ሆኗል ማለት ነው። እናም የኢትዮጵያ ልጆች እንግዲህ እናንተም እንደ ሁልጊዜው ምንም ቢሆን ሁልጊዜ መልካም ማድረግ ጥሩ መሆኑን በመገንዘብ ደግ ከማድረግ ወደ ኋላ እንዳትሉ ይሄ ታሪክ ይነግረናል። እናንተ የኢትዮጵያ ልጆች እንደ ሁልጊዜው ወላጆቻችሁን የምትታዘዙ፣ ታላላቆቻችሁ የምታከብሩ፣ ኢትዮጵያ ሀገራችሁ የምትወዱ፣ ከሁሉም በላይ ደግሞ ፈጣሪያችሁን የምትፈሩ፣ የምትወዱ፣ የምታከብሩ ልጆች ትሆኑ ዘንድ አሁን ሁልጊዜ እመኝላችኋለሁ። ደግሞ በሌላ ጨዋታ እመለሳለሁ። እስከዛው ደህና ቆዩልኝ። ጎሽ ጎሽ ጎሽ።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ።